ሰዎች ተዋደውና ተፈላልገው ትዳር ይመሰርታሉ። ታዲያ በአንድም በሌላ ምክንያት አንዳንዶች ወደ ፍቺ ያመራሉ። ለመሆኑ የተሻሻለው የቤተሰብ ሕግ ስለ ፍቺ ምን አስቀምጧል? የፍቺ ምክንያቶች ምን ይሆኑ? መፍትሄውስ? ባልደረባችን ህይወት ምትኩ ከሕግ ባለሙያ ጋር ያደረገችው ቆይታ እንደሚከተለው ይቀርባል።
ምንም እንኳን የጋብቻ ጽንሰ ሀሳብ ሁለቱን ተጣማሪዎች በትዳር አስተሳስሮ እስከ ሕይወታቸው ፍጻሜ በፍቅር ማኖር ቢሆንም በተግባር ግን ሁልጊዜ ተፈጻሚ አይሆንም። ምክንያቱም ጋብቻ በተለያዩ ምክንያቶች ይፈርሳል። ታዲያ በሕጉ መሰረትም የተሻሻለው የቤተሰብ ሕግ ላይም የጋብቻ መፍረስ ምክንያቶችንም በግልጽ ያስቀምጣል። የሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ኃላፊ ወንደሰን ዮሐንስ ተጨማሪ ዝርዝር ሀሳቦችን አንስተዋል።
ጋብቻ ሊፈርስ የሚችለው ባል ወይም ሚስት በተፈጥሮ ምክንያት ሲሞት ወይንም የመጥፋት ውሳኔ በፍርድ ቤት ሲተላለፍ፣ ሁለተኛው በእድሜ ጉዳይ የስጋ ዝምድና ቢኖር፣ የፍቃደኝነት አለመኖር ቢኖር በሚመለከተው አካል አቤቱታ አቅራቢነት ፍርድ ቤት ይሄ ጋብቻ ሊፈርስ ይችላል።
ፍቺ በፍርድ ቤት የሚሰጠው በሁለት አይነት መንገድ ነው። ይህም ባልና ሚስት በስምምነት መፋታት እንፈልጋለን ብለው ሁለቱም አቤቱታቸውን ለፍርድ ቤት ሲያቀርቡና ከሁለት አንዳቸው አቤቱታ ሲያቀርቡ ነው። ይህን ተከትሎም ጋብቻቸው በፍርድ ቤት እንዲፈርስ ይደረጋል። ነገር ግን ውሳኔ ሳይሰጥ ቀደም ተብሎ የሚደረጉ ሂደቶችም አሉ።
የፍቺ ጥያቄ ሲቀርብ ፍርድ ቤት አንደኛ ሁለቱን ለማስማማት ብርቱ ትግል ያደርጋል። እንዲግባቡ፣ በዛ ተቋም ውስጥ አብረው እንዲዘልቁ ለየብቻቸው በማነጋገርም ይሁን አብረው ሁለቱንም በማነጋገር ይሁን ችሎቱን የሚመራው ዳኛ የራሱን ጥረት ያደርጋል። ከዚህ በኋላ ይሄም ደግሞ ማይሆን ከሆነ በግራ ቀኛቸው ሴቷም ወንዷም በመረጡት አስታራቂ ሽማግሌዎች ጉዳያቸውን እንዲፈቱ እድል ይሰጣቸዋል። በዚህም ማይሆን ከሆነ የማሰላሰያ ጊዜ ከ3 ወር የማይበልጥ ይሰጣቸዋል። ምናልባት በእነዚህ ሁሉ ጥረት ተደርጎ የማይቻል ከሆነ መብት እስከሆነ ድረስ ፍርድ ቤት ምንም ክልከላ ማድረግ ስለማይችል በስተመጨረሻ የፍቺ ውሳኔ ይሰጣል ማለት ነው።
የፍቺ ምክንያት ተብለው የተዘረዘሩ ነገሮች ጥናት ተደርጎባቸው በግልጽ የተቀመጡ ባይሆንም እንኳን በስራ በቆየንባቸው ጊዜያት መመልከት የምንችለው ስሜታዊነት ዋነኛ ምክንያት ነው ሲሉ አቶ ወንደሰን ዮሐንስ ያነሳሉ።
አብሮ ሚያኖር በርካታ ምክንያት እያላቸው በማይረባ ነገር፣ እዚህ ግባ በማይባል ምክንያት ስሜታቸውን መቆጣጠር ባለመቻላቸው ወደ ፍቺ የሚያመሩ በርካታ ሰዎች አሉ። ሌላው ራስ ወዳድነት ነው። ብዙ ሰዎች ራስ ወዳድ ናቸው። አንተ ትብስ አንቺ ትብሽ ብለው ይገቡና እዛ ተቋም ውስጥ መኖር ሲጀምሩ የራሳቸውን ጥቅም፣ ክብር ማስጠበቅ ይፈልጋሉ። ስለዚህ ለምን ተነካሁ አይነት ስሜቶች ይንጸባረቃሉ። ስለዚህ የኔ ጉዳይ የኔ ነገር፣ ጋብቻ ውስጥ እኔ እኔ የሚል ነገር ካለ አደጋ አለ ማለት፣ እኛ የሚለው ነገር ነው ተመራጭ።
ብዙውን ጊዜ ውጫዊ ገጽታን በማየትና ንብረትና ሀብትን በመመልከት ወደ ትዳር ውስጥ ይገባሉ። በኋላ ላይ እነዚህ ነገሮች በአንዳች ምክንያት ከጠፉ የትዳር ተቋሙ አደጋ ላይ ይወድቃል። የፍቺ ሌላኛው ምክንያት ነው።
ገንዘብ መደበቅ፣ ንብረት መደበቅ፣ በተገቢ ባልሆነ መንገድ ማስተዳደር፣ ያለ ሚስቱ እውቅና ለሌላ ሰው አሳልፎ መስጠት፣ ያለ ባል እውቅና ሌላ ነገር ማድረግ የቤተሰብ ውስጥ ያለውን ግንኙነት ያሻክረዋል። ሌላው ደግሞ አንዳንዱ ጋብቻ ሲመሰርት ልጅ ፈልጎ ነው የሚጋባው። እኛ ሀገር እንደምታውቁት ሰው ሲማር ተመረክ ይባላል። ከዛ ተመርቆ ሲጨርስ አገባ፣ ከዛ ደግሞ ወለድክ፣ ማያልቁ ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች ለመመለስ የሚሰራ ሰው ራሱን ያጣል። ከዚህ የተነሳ አንዱ ምክንያት እሱ ነው።
በአሁን ሰዓትም ፍቺ እየበዛ የመጣበት ሁኔታንም እንዳለ በማንሳት ሰዎች ወደ ትዳር ውስጥ ከመግባታቸው በፊት መመልከት የሚኖርባቸውን ጉዳዮች ያነሳሉ።
እድሜ ብቻውን ጋብቻ ለመፈጸም በቂ አይደለም። ኃላፊነት የሚሰማው መሆን አለበት። Psychologically ም፣ spiritually ም፣ financially ም ሰው ብቁ መሆን አለበት። ቤቱን መምራት የሚችልበት ደረጃ ብቁ ቢሆን መልካም ነው። ሌላው በእጮኝነት ላይ ጊዜ መውሰድ፣ መተዋወቅ፣ ለጋብቻ ከመሮጥ በፊት እዚህ ላይ ጊዜ የሚጋቡ ሰዎች ቢያጠፉ።
የመገናኛ ብዙሃን በአሁኑ ሰዓት የፍቺ ወሬዎችን ከማውራትና ከማሰራጨት ይልቅ አብሮ መኖርን ሊያበረታታ የሚችሉ ዝግጅቶችን ማሳየት ይኖርበታልም ሲሉ የሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ኃላፊ የሆኑት አቶ ወንደሰን ዮሐንስ ተናግረዋል።
ዛሬ 100 ጋብቻ ቢደረግና አንድ ፍቺ ቢኖር 100 ጋብቻ ይዘጋል። ሰው መጥፎ መጥፎ ነገር ፍቺ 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 በሰማ ቁጥር ፍቺን ቀለል አድርጎ የሚመለከት ትውልድ ይፈጠራል። ስለዚህ መገናኛ ብዙሃን እሱ ላይ ቢሰራ የሆነ ለውጥ ያመጣል። ፍርድ ቤት አካባቢ ፍቺን የሚዳኙ ዳኞች በጣም ወጣት ናቸው አብዛኞቹ፣ አንዳንዶቹ እንደውም ያላገቡ ነው። ስለዚህ እነዚህ ያላገቡ ሰዎች ምን ያህል ህመሙ ይሰማቸዋል? የፍቺው እውነት ቅድም የምንለውን እንዲታረቁ ነው ጥረት የሚያደርጉት? አይ ይሄ የመብት ጉዳይ ነው፣ በቃ እንደፈለጉ ይሁኑ የሚለው የሚያዘነብልባቸው። እዚህ እድሜ በራሱ የሚሰጠው ልምድ እውቀት አለ፣ ትምህርት የሚሰጠው አለ። እዛው ጋብቻ ውስጥ ሆኖ ጉዳዩን ማየትና ያላገባ ሰው ደግሞ ጉዳዩን ማየት የተለያየ ነገር።
በፍርድ ቤት የተወሰነ ፍቺ ይግባኝ መጠየቅ እንደማይቻል በመግለጽ በችሎት ላይ የሚታደሙ ዳኞች ነገሮችን ሰፋ ባለመልኩ ማየት ይኖርባቸዋልም ይላሉ።
በፍቺ ላይ ይግባኝ አይቻልም። አንዴ ፍርድ ቤት ከወሰነ በኋላ በፍቺው ላይ አይ ልፋታ አይገባም ብሎ ይግባኝ መጠየቅ አይቻልም። ስለዚህ ጉዳዩን አስፍቶ ማየት ያስፈልጋል። ትዳር፣ ቤተሰብ የሚባለው ተቋም አገር እንዳለ፣ ቤተሰብ ከሌለ ማህበረሰብ እንደሌለ፣ ማህበረሰብ ከሌለ አገር እንደሌለ አስፍቶ ማየት፣ ችኮላ እንዳይሞላበት ጉዳዩ ላይ በደንብ አሰላስለው ስራዬ ብለው ሳይሰለቹ የሚሰሩ ልዩ ስልጠና እና ክህሎት ያላቸው ዳኞች ቢመደቡ በዚህ ረገድ ደግሞ።